የመሐመድ ሳላ አጭር የህይወት ታሪክ። ሳላ እንደ አውሮፓ አቆጣጠር ሰኔ 15 ቀን 1995 በናግሪግ ባሲዮን ግብጽ ተወለደ። ወላጆቹ የመካከለኛ ደረጃ ማህበራዊ ኑሮ ነበራቸው። መሐመድ ሳላም በትምህርትና በሌሎች አካዳሚዎች ደካማ የነበረ ቢሆንም በእግር ኳስ ግን ገና ከልጅነቱ ምርጥ እንቅስቃሴ የሚያደርግና ያን ያደገበት መንደር መሰረታዊ ማንነት እስካሁን እንደያዘ ይገኛል። በግብጽ አንድ ተጫዋች በፍጥነት ዝነኛ መሆን ሲጀምር የነበረው ትህትና አብሮ መለወጥ ይጀምራል ይላሉ ኤልሺሺኒ። ነገር ግን ሳላ ፈጽሞ የተለወጠ ሰው አልነበረም። ሳላ ሁልጊዜ ወደ ክለቡ ይመጣ የነበረው ናግሪ ከተባለው መንደር ነበረ። ጉዞ ደግሞ በ3 ሰዓት ነበረ። ወደኛ ይምጣ የነበረው ከአንድም በላይ በሆነ የመጓጓዝ ዘዴ በመጠቀም ነበረ። አንዳንድ ጊዜ በክለቡ መመገቢያ ቦታ እንዲቆይ ያደርግ ነበረ። ታላቅ ስራዎችን የጀመረ በግብጽ ክለብ ኤል ሞካዊል ሲሆን ብዙም ሳይቆይ ስዊዘርላንድ ባዜል ባልታወቀ ክፍያ ሊያስፈርመው ችሏል። በስዊዘርላንድ ባሳየው አጨዋወትና ብቃት የፕሪሚየር ሊጉ ቡድን ቼልሲ እንደ አውሮፓውያን አቆጣጠር በ2014 እንዲፈርም አድርገውታል። ሆኖም ግን በቼልሲ ቤት ብዙ አልተሳካለትም። በዚህ ምክንያት በወሰነ ወደ ጣሊያን ክለቦች ፊዮረንቲናና ሮማ ተቀላቀለ። አንድ አመት በፊዮረንቲና፣ አንድ አመት ደግሞ ለሮማ በውሰት ለሁለቱም ይጫወት ነበረ። አንድ አመት በፊዮረንቲና ከተጫወተም በኋላ ፊዮረንቲናዎች ለሮማዎች በ15 ሚሊዮን ዩሮ በቋሚነት አስፈረሙት። ሮማ በ2017 የውድድር ዓመት ብዙ ነጥብ የመሰብሰብ የክለብ ሪከርድ ተሻሻለ። በሊጋቸውም ሁለተኛ ደረጃ ሆነው አጠናቀቁ። ከዚህ ሁሉ ውጤት ግን የተአምረኛው መሐመድ ሳላህ አስተዋጽኦ የላቀ ነበር። መሐመድ ሳላህ አሁንም ባሳየው አቋም ሊቨርፑሎች በክለቡ ሪከርድ በሆነ ዋጋ በ36.9 ሚሊዮን ዩሮ አስፈረሙት። ሳላ የእንግሊዝ ፕሪሚየር ሊግ ለሁለተኛ ጊዜ በመሆኑ የተነሳ ጨዋታ ቶሎ ተላመደው። በቀላሉ ጎሎችን ያስቆጥራል፣ ተከላካዮችን ያሸብራል፣ ለቡድን አጋሮቹም ለጎል የሚሆን ኳስ ያቀብላል። በመጣበት ጊዜም አንስቶ የሊቨርፑልን ቁንጮ ተጫዋች መሆን ቻለ። በሁሉም የሚወዳደሩት ታታሪ የሊቨርፑል ደጋፊዎች ልብ ውስጥ መቼም የማይጠፋ መሐመድ ሳላህ ሆነ። የፕሪሚየር ሊጉ ከፍተኛ ጎል አግቢ ለመሆን ግብ ያለፈጀበት በ38 ጨዋታዎች 32 ጎል በማስቆጠር ሪከርዱን በመጀመሪያ የውድድር ዓመት ያሳካ ተአምረኛ ተጫዋች ነው። በተጨማሪም የዓመቱ የወርቅ ጫማ አሸናፊ፣ የዓመቱ የፕሪሚየር ሊጉ ምርጥ ተጫዋች በመባል በቃ። እንዲሁም በ2018 ምርጥ የፊፋ የወንዶች ተጫዋች ሽልማት።